ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ? በያላችሁበት እንዴት ናችሁ? መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን የምትቆዩ ከሆኑ የተለያዩ መረጃዎች ትሰማላችሁ። በኢትዮጵያና በሱዳን ኮሪደር አካባቢ ከባድ ውጊያ እየተደረገ ነው፣ በተለይ በመተማ የተለያዩ ቦታዎች። ይህንን በተመለከተ ዝርዝር መረጃ አለኝ። ከባድ ጉዳት አድርሷል የተባለውን የካምፕ ላይ ጥቃት ጨምሮ በአካባቢው ያሉ አውደ ውጊያዎችን በተመለከተ ዝርዝር መረጃ ይዣለሁ። እንደዚሁም ደግሞ በተለያዩ አካባቢዎች ያሉ አውደ ውጊያዎችን የግንባር መረጃዎችን አሰባስቤያለሁ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጎንደርና ባህር ዳርን የክልሉ ኃይል ሊረከብ ነው የሚል መረጃም እንደዚሁ ከአማራ ክልል የግንባር መረጃዎች ጋር በተያያዘና መከላከያ ሰራዊቱ ከየካቲት 30 በፊት በተመረጡ ቦታዎች እንደዚሁ ወደ ማዕከላዊ ካምፕ ይመለሳል ወይ ደግሞ ይሰበሰባል የሚለውን የባለፈው የፊልድ ማርሻል ብርሃኑ ጁላን ንግግር የሚያሳይ ነው ወይስ ደግሞ የሚለው ጉዳይ እንዳለው ነው። በዚህ በኩልም መረጃዎች ይዣለው። አገር አቀፍ የፖለቲካ፣ የዲፕሎማሲ እንዲሁም ደግሞ አፍሪካ ቀንድን በተመለከተም ዝርዝር መረጃዎች አሉኝ። እነዚህ መረጃዎች እየተከታተላችሁ like፣ share፣ subscribe እያደረጋችሁ አብራችሁ እንድትከታተሉ በአክብሮት ጋብዛለሁ። አስተያየት መጻፍ የምትፈልጉ እንዲሁም ደግሞ የሚላኩ ጥቆማዎች ካሏችሁ ጥቆማዜና@gmail.com ላይ ብትልኩልኝ ይደርሰኛል። እንደዚሁም ደግሞ በአስተያየት መስጫ ሳጥን ጨምሮ ትዊተር፣ ቲክቶክ፣ ዋትሳፕ፣ ቴሌግራም፣ ሜሴንጀር ላይ በውስጥ መስመሮች መልእክቶችን ልትልኩልኝ ትችላላችሁ። በርካቶቻችሁ ይህን እያደረጋችሁ ስለሆነ በእጅጉ ነው የማመሰግነው። ከተለያዩ አካባቢዎች ይህንን እየላካችሁልኝ ነው፣ በእጅጉ አመሰግናለሁ። እንግዲህ በርካታ መልእክቶች ደርሰውኛል። ከደረሱኝ መልእክቶች መካከል የሰሜን ኢትዮጵያ ሁኔታ በተመለከተ የኃይል አሰላለፍ፣ ወታደራዊ አቅም ግምገማና የዲፕሎማሲን በተመለከተ እንደዚሁ የአስተያየት ጨምሮ analysis ሰርታችሁ የላካችሁልኝ አድማጭ ተመልካች አላችሁ፣ በእጅጉ ነው የማመሰግነው። ከዚህ ጋር በተያያዘም ስለ tactical ና strategical ጥምረትን በተመለከተ እንደዚሁ አስተያየት ልካችሁልኛል በኢሜይል፣ አመሰግናለሁ፣ ደርሶኛል። በተመሳሳይ በደብረ ማርቆስ ዩኒቨርሲቲ ድጋፍ ሰራተኞች የምደባ ሽግሽግን በተመለከተ ከፍተኛ ቅሬታ ውስጥ መኖራቸውን እና ቅሬታ እያቀረቡ መሆናቸውን በተመለከተም እንደዚሁ ቅሬታና ጥቆማው ደርሶኛል። የነ አዜብ የሚመሩት የሰው ኃይል ድልድል ኮሚቴና የዩኒቨርሲቲው ፕሬዚዳንት ጭምር በተገኙበት አጠቃላይ የነበሩትን ጉዳዮች በተመለከተ ይኸው መረጃውን ልካችሁልኛል፣ አመሰግናለሁ። አሁንም ብትልኩልኝ የሚበደሉ ሰራተኞች ድምፅ ለመሆን እሞክራለሁ። በየትኛውም አካባቢ ድምፅ ለሌላቸው ወገኖች ድምፅ እንሆናለን። ከዛ ባሻገር በደብረ ማርቆስ ከተማ ዙሪያ በደርግ ዘመን ጀምሮ ተተክለው የነበሩ ትልልቅ የባህር ዛፍና የጽድ ደን ስጋት ይሆናል በሚል እየተጨፈጨፈ ነው የሚል መረጃም ይኸው ደርሶኛል፣ በአስተያየት ከላካችሁልኝ። ሌላው የካቲት 11 2017 በደቡብ ወሎ ደላንታ አካባቢ ፀሐይ መውጫ አካባቢ የነበረውን የትናንቱን ጦርነት በተመለከተ የተለያዩ አስተያየቶችንም መረጃዎችንም ልካችሁልኛል፣ ደርሶኛል። የፋኖን አንድነት በተመለከተ አሉታዊ ሚና ያላቸው በሚል ሚዲያዎችንም ግለሰቦችንም በዝርዝር ጽፋችሁ ልካችሁልኛል። ግለሰቦችና ሚዲያዎችን እንኳ ማቅረብ ባልችል መልእክቱ ደርሶኛል። ይኸው አመሰግናለሁ። እንግዲህ ሌሎቻችሁን መልእክቶችን አስተያየቶችን ላኩልኝ። ከተለያዩ አካባቢዎች በተለይ ዩኒቨርሲቲ አካባቢ በርካታ ጽሁፎቻችሁን ጭምር በፖለቲካዊ፣ ዲፕሎማሲያዊ፣ ወታደራዊ የተጻፉትን ልካችሁልኛል። አመሰግናለሁ። ከእንግዲህ ዛሬ ዕለቱ የካቲት 12 2017 ዓ.ም ነው። የካቲት 12 ለምን ይታሰባል የሚለውን በተመለከተ የዕለቱን በታሪክ ለማስታወስ ልክ እንግዲህ የካቲት 12 በ1929 ዓ.ም ፋሽስት ጣሊያን በአዲስ አበባ የፈጸመውን ጭፍጨፋ በተመለከተ የሚታሰብ ዕለት ነው። በአዲስ አበባ 6 ኪሎ በመታሰቢያ አደባባዩ ላይ ሐውልት ቆሞለታል። የካቲት 12 ሆስፒታል የዚህ መታሰቢያ ስያሜ ነው። የካቲት 12 የሰማዕታት ሐውልት ቆሟል። ይሄ የሆነው እንግዲህ ግራዚያኒ በአዲስ አበባ የከተማውን አንድ ሶስተኛ ነዋሪዎች በ2 ቀናት የጨፈጨፈበት ታሪክ መታሰቢያ ነው። በእርግጥ አሁንም እንግዲህ የኢትዮጵያ ዜጎች ከዚህ ጭፍጨፋ አላመለጡም። ከ80 ዓመት በኋላም ዜጎች የተጨፈጨፉ ነው የሚገኙት በራሳቸው መንግስት በአሰቃቂ ሁኔታ። ግራዚያኒ የጨፈጨፈው እና አሁን ጭፍጨፋ ብዙ የተለየ ነገር የለውም። ብዙ ጭፍጨፋዎችን የሚያመሳስል ነው። ሆኖም እንግዲህ በተለይ ኢትዮጵያን ከ1928 እስከ 1933 ለ5 ዓመታት ኢትዮጵያን ወሮ የነበረው ጣሊያን የ40 ዓመት በቀሉን ለመፈጸም ወደ አዲስ አበባ ወደ ኢትዮጵያ በተለያዩ አቅጣጫዎች ወረራ ሲያደርግ የነበረው አጠቃላይ ሁኔታ በተመለከተ ትንሽ መረጃዎች ልጨምር። ከ40 ዓመታት በኋላ ጣሊያን ኢትዮጵያን ለመበቀል ሲመጣ ከአድዋ ሽንፈት በኋላ ማለት ነው፣ 700 ሺህ ሰራዊት፣ 7000 መካናይዝድ፣ 2000 ከባድ መሳሪያዎችን እንዲሁም ደግሞ 600 ታንኮች እና 390 aircraft ወይም ደግሞ የጦር አውሮፕላኖችን ይዞ ነው የመጣው። በዚህ ልክ ዘመናዊ መሳሪያ ታጥቆ መጥቶ ነው ይህንን የፈጸመው። የከተማው አንድ ሶስተኛ ህዝብ የተጨፈጨፈበት ዕለት ነው ዛሬ። ማርሻል ግራዚያኒ ሩዶልፍ ጭካኔ እየታየበት ነው። እንግዲህ አዲስ አበባ ህዝብ ጥቁር ቀን ተብሎ በታሪክ ውስጥ ይታሰባል። ይህንን ለታሪክ ማስታወሻ እንዲሆናችሁ ያው ጽሁፎችን አሁንም እየተፈጸሙ ያሉ ግፍና ሰቆቃዎችን በጽሁፍ ማስቀመጥ፣ በ document ማስቀመጥ ጠቀሜታው ለቀጣዩ ትውልድ የታሪክ ትምህርት እንዲሁም ደግሞ ለታሪክ ማስተማሪያና መረጃዎች ይሆናሉ። ፖለቲካና ታሪክ ላይ ለሚደረጉ አጠቃላይ ሂደቶችና ክርክሮች የሚያግዝ ነው። በሞገስ አስገዶምና በብርሃም ደቦጭ አማካይነት የቦምብ ጥቃት በግራዚያኒ በ6 ኪሎ ገነተ ልዑል ቤተ መንግስት የልደት በዓል እያከበረ በነበረበት ጊዜና ህዝብ ሰብስቦ ምጽዋት እሰጣለሁ ባለበት ሰዓት እነዚህ ወጣቶች በግራዚያኒ ላይ ቦምብ መወርወራቸውን ተከትሎ ነው እንግዲህ የጭፍጨፋ እየተፈጸመው። በዚህ ጭፍጨፋ ላይ በርካታ የሰነድ ማስረጃዎች አሉ። ማንበብ የምትፈልጉ ካሉ መጽሐፎችን ልጠቁማችሁ። ፓውሎ ቡሩሶ The ደብረ ሊባኖስ Massacre የሚል አለ። በዚህ ውስጥ የአዲስ አበባን ጭፍጨፋ አካቶታል። ኢያን ካምቤል The Addis Ababa Massacre የሚል መጽሐፍ አለው። እንደውም በኒውዮርክ ታይምስ የ2017 የፈረንጆቹ ምርጥ መጽሐፍ ተብሎ ጭምር የሽያጭ ደረጃ ላይ የወጣ ነው። ኢያን ካምቤል The Addis Ababa Massacre። እንዲሁም ደግሞ Weapons in the 1935 Italo Ethiopian War የሚለው ደግሞ ግሪፕ፣ ሊና እና ሃርት ሶስቱ ነው ያሳተሙት መጽሐፍ አለ። The Use of Chemical Weapons in the 1935 Italo Ethiopian War የሚለውን ጨምሮ እና ወደ አማርኛ የተመለሰው የአልቤርቶ ሰባኪ መጽሐፍ አለ። ፕሮፌሰር አልቤርቶ ሰባኪ በተለይ አማራን ነጥሎ ማጥቃት እንዴት ይቻላል የሚለው የጣሊያን የፌዴራሊዝም የዛ ሰዓት አወቃቀር እንዲሁም ደግሞ አሁን ካለው ጋር የሚመሳሰሉ በርካታ ማሳያዎችን እንዲሁ ወያኔ አሁን ፌዴራሊዝም ከጣሊያን ከቅኝ ገዢዎች ነው የኮረጀው የሚለውን በደንብ የሚያሳይ መጽሐፍ ነው። አልቤርቶ ሰባኪ ኢትዮጵያ በሙሶሎኒ ዘመን የነበረውን ወይም ደግሞ የፋሽስት 5 ዓመት ወረራ ተብሎ ተተርጉሟል። አለማየሁ ስንሻውም ተርጉሞታል። ታነቡ ትችላላችሁ። አመሰግናለሁ። ወደ መረጃዎቹ ልሄድ በቀጥታ። ወደ መረጃዎች ሲሄድ የችሎት መረጃዎች አሉን። ዶክተር ወንድወሰን አሰፋ ፍርድ ቤት ቀርበው ነበር። ከዚህ ጋር በተያያዘ ያለውን መረጃ በአጭሩ ወደ እናንተ ላድርስና ወደ ሌሎች መረጃዎች እመለሳለሁ። በእነ ዶክተር ወንድወሰን አሰፋ መዝገብ የሽብር ክስ የተመሰረተባቸው ተከሳሾች ላይ አቃቢ ሕግ አሉኝ ያሏቸውን ምስክሮች ማሰማቱን ሂደቱን ቀጥሏል የሚለው መረጃ ነው። እነ ዶክተር ወንድወሰን አሰፋ ኃይለማርያም የሽብር ክስ መዝገብ በሌሉበት የተከሰሱ እንዳሉ ሆኖ በመዝገቡ ዶክተር ወንድወሰን አሰፋ ኃይለማርያም፣ ጋዜጠኛና መምህርት መስከረም አበራ አየለ፣ ዶክተር መሰረት ቀለመወርቅ፣ ፕሮፌሰር ማረጉ ቢበይን፣ ዶክተር ሲያውግቸው፣ ጠበቃና የህግ ባለሙያ አለልኝ ምህረቱ አድነው፣ ጋዜጠኛ ዳዊት በጋሻው ጥላሁን፣ ጋዜጠኛ ገነት አስማማው አያሌው፣ ጋዜጠኛ ጎበዜ ሲሳይ ዘገየ፣ መንበር አለሙ ተከተል፣ ዶክተር ገብረአብ አለሙ ዘሪሁን፣ ዮርዳኖስ አለሜ ከበደ፣ ተስፋዬ መኩሪያ አበባው፣ ታደሰ ወዳይነው ተሰማ፣ ሀብታሙ ዳኛ አለማየሁ፣ ቢሰት ተረፈ ካሴ፣ ዳዊት ባቡ ቢተው፣ ማስረሻ ነው ታረቀ፣ ቴዎድሮስ ተሾመ አየነው፣ ሞላሌ ሲሳይ ጌትነት፣ አብርሃም ጌትነት ዘገየ፣ አንደበተ ተሻገር ታደሰ፣ ሲሳይ መልካሙ ሆነው ከቂሊንጦ ማረሚያ ቤት የካቲት 10 እና የካቲት 11 በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ቀርበው ነበር። ቀደም ሲል የተጀመረው የአቃቢ ሕግ ምስክሮችን የማሰማት ሂደት እስከ የካቲት 18 እንዲቀጥል ፍርድ ቤቱ ቀጠሮ የያዘ መሆኑ ይታወቃል። በዚህ መሰረት አቃቢ ሕግ አሉኝ ካላቸው 96 ምስክሮች መካከል 23 የሚሆኑት ቀድመው ችሎት ቀጠሮዎች ማስመስከሩ ይታወሳል። የካቲት 10 እና 11 በነበረው ችሎት በእያንዳንዱ ቀን 3 በድምሩ 6 ምስክሮች ቀርበው እንዲመሰክሩ ተደርጓል። ምስክሮቹ አብዛኞቹ ተገደው የመጡና በተለያዩ ጊዜያት ማንነታቸው ባልታወቁ አካላት በግል በደል ደርሶብናል ያሉት በደል ለፍርድ ቤት አስረድተዋል። ሁሉም የአቃቢ ሕግ ምስክሮች ተከሳሾች ወይም ፋኖን በቀጥታ እንዲህ በደል አደረሰብን ሲሉ አልተሰሙም። በፍርድ ቤቱም ስለ ፋኖ አላነሱም። ምስክርነት ቃላቸውን የሰጡት ወንድዬ ተስፋዬ፣ አርባሞ አረጅ፣ ዳዊት ውበት፣ አሰማኸኝ ማሆይቴነሽ ውቤና ሌላ አንድ ሰው ናቸው። በአጠቃላይ አቃቢ ሕግ አሉኝ ካላቸው 96 ምስክሮች መካከል 29 የሚሆኑትን ያስመሰከረ ሲሆን አብዛኞቹ የደረጃ ምስክሮች መሆናቸውን ለማወቅ ተችሏል። ምስክሮች የሰጡትን ቃል በተመለከተም እንግዲህ ያው ጭብጥ ፍሬው አድማጭ ተመልካቾች እንዲያዩትና ከጉዳዩ ጋር የተራራቀ ምስክርነት እየተሰጠ መሆኑን እንዲገነዘቡ በሚል ነው ይህንን ማቅረብ ያስፈለገው እንጂ የፍርድ ቤቱ ሂደት ሲያልቅ ተከሳሾቹም ጠበቆቹም ይፋ የሚያደርጓቸው ጉዳዮች ይኖራሉ። ወንድዬ ተስፋዬ አንደኛ ምስክር የፌዴራል ፖሊስ አባል የሆነ አቶ ግርማ የሺጥላን አጅበው በሰሜን ሸዋ ዞን ከመሃል ሜዳ ወደ ደብረ ብርሃን በምሽት እየተመለሱ እያለ ማንነታቸው ባልታወቁ አካላት በጨለማ የተፈጸመ ጥቃት አቶ ግርማ የሺጥላ ስለመገደሉ፣ ሚስቱና ልጁም ስለመቁሰላቸው፣ እሱም ቆስሎ በሕይወት ስለመትረፉ ለችሎቱ አስረድተዋል። አርባሞ አረጅ የፌዴራል ፖሊስ አባል ሲሆን ከአዲስ አበባ ወደ ባህር ዳር የፌዴራል ፖሊስ የደንብ ልብስ ወይ ደግሞ ሬንጀር ጭነው እየተጓዙ ሳለ ደጀን በረሃ ላይ እንደደረሱ መኪና ብልሽት ስላጋጠመው መፍትሄ ለመፈለግ በሚል መኪናውን አቁመው ወደ ደጀን ከተማ በሌላ መኪና ሲገቡ እንዳስቆሟቸውና በሕይወት መኖር የምትፈልጉ ከሆነ ትጥቃችሁን ፍቱ ሲሏቸው ትጥቃቸውን አስረክበው በሰላም ወደ ደጀን ፖሊስ ጣቢያ ስለመግባታቸው ተናግረዋል። የደረሰብን ጉዳት የለም ብለዋል። አሰማኸኝ በባህር ዳር ሚሚ ግሮሰሪ ኳስ እያየ ሳለ ቦምብ በመፈንዳቱ አንድ ጓደኛው ለሞት እሱ ደግሞ የእግር ታፋውን ተመትቶ ስለመቁሰሉ፣ ጥቃቱ የተፈጸመው በጨለማ ስለነበር ድርጊቱ የፈጸመው አካል ማን እንደሆነ እንደማያውቁ ለፍርድ ቤቱ አስረድተዋል። ዳዊት ውበት ከወረታ የመጣ ሲሆን ከወረታ ወደ ባህር ዳር ለ refer የተባለ ጓደኛውን ይዘው ከምሽቱ 3 ሰዓት ገደማ ሲጓዙ ከወረታ ከተማ በቅርብ ርቀት ላይ ባልታወቁ አካላት በተከፈተባቸው ተኩስ አሽከርካሪውና refer የተባለ ሰው ስለመሞታቸው፣ በወቅቱ ወረታ ከተማ ሰላም እንደነበረችና በከተማው የነበሩት የመከላከያ ሰራዊት አባላት ሌሎች የጸጥታ አካላት እንደነበሩ መስክሯል። እማሆይ ቴነሽ ውቤነህ ከወረታ ከተማ ተገደው የመጡ የ80 ዓመት መነኩሴ ሲሆኑ ልጃቸው ከወረታ ከተማ ወጣ ብሎ በነበረ ተኩስ ቆስሏል መባሉን ሰምተው ወደ ወረታ ጤና ጣቢያ ሲሄዱ ልጃቸው ስለመሞቱና አስክሬን ተቀብለው ስርዓተ ቀብር ስለመፈጸማቸውና ግድያው በማን እንደተፈጸመ እንደማያውቁ ለችሎቱ አስረድተዋል። ቀሪ አቃቢ ሕግ ምስክሮች እስከ የካቲት 18 2017 የሚቀጥል መሆኑን ለማወቅ ተችሏል። እንግዲህ ከችሎት እየደረሰው ዘገባ ነው። በዚህ ዘገባ ውስጥ እና በዚህ ምስክርነት ውስጥ እንግዲህ ፋኖ ይህንን አድርጓል የሚል ግድያ ፈጽሟል፣ ሰዎችን ጨፍጭፏል የሚል አንድ የተሰማ ምስክርነት የለም። በዚህ ልክ ነው እንግዲህ እስረኞቹን ይዞ ከዚህ ተባብራችኋል፣ ይህን ያክል ሕይወት ጠፍቷል በሚል እያሰቃዩቸው የሚገኙት። እንግዲህ የፍርድ ቤቶቹና የምስክሮቹ ጉዳይ ይሄ ነው። እንግዲህ መንግስት ምስክር አለኝ ሲል የነበረው አሁን የሰማችኋቸው ናቸው ምስክሮቹ። በዚህ ምን ሊሆን ይችላል? የፖለቲካ ፍላጎት ካልሆነ በስተቀረ ይህንን እየሰማችሁት ጉዳይ ላይ አሁን ከእስረኞቹ ጋር የሚያገናኘው ከፋኖ ጋርም የሚያገናኘው ምን ጉዳይ አለ የሚለውን ልትመለከቱ ትችላላችሁ። እንግዲህ ስም ያነሳው የፌዴራል ፖሊሱ ነው። ሬንጀር አስቀምጣችሁ ወደ ፖሊስ ጣቢያ ሂዳሉን ነው። ምንም የደረሰባቸው ጉዳት የለም። ይሄ እንግዲህ ከምን ሊቆጠር ነው? አሁን ይሄ በዚህ መንገድ የቀረበው ያው እንግዲህ ታስራችሁ የምታውቁ ሰዎች ካላችሁ በተለይ እነዚህ ፍርድ ቤቶች እና የአሻንጉሊት ምስክሮችን ጉዳይ በውል የምትገነዘቡት ነው የሚሆነው። ወደ መረጃዎች ሲሄድ የኤርትራን የተመለከተውን መረጃ ነው የማቀርበው። የኤርትራና የኢትዮጵያ ጉዳይ እንግዲህ ወደ ቃላት ጦርነት ገብቷል። የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል ኢትዮጵያ ከውስጥ ችግር ለመሸሽ የኤርትራን ተጠያቂ እያደረገች ነው በሚል ምላሽ ሰጥተዋል። የቃላት ጦርነት ሊባል ይችላል። ከዛ ቀደም ብሎ እንግዲህ ዶክተር ሙላቱ ተሾመ የቀድሞ ፕሬዚዳንትና አምባሳደር በአልጀዚራ ላይ ያሳተሙትን ጽሑፍ ተከትሎ ነው ይሄ ምላሽ የተሰጠው። በ10 ነጥቦች ነው። በአጭሩ ነጥቦቹን ለማቅረብ የችግሮች መነሻ ኢትዮጵያ መሆኗ እየታወቀ ወደ ውጭ ወደ ኤርትራ ማላከክ ተቀባይነት የለውም ሲሉ ነው እንግዲህ የኤርትራ ባለስልጣን የገለጹት። የሶማሌላንድ የተደረሰው ስምምነት የፈጠረው ስጋት የአማራ ክልል ጦርነት ጉዳዩን ወደ ውጭ ለመሸሽ ይህንን እንዲያደርጉ አስገድዷቸዋል የሚል ይዘት ያለውን ነጥብም አንስተዋል። ባለፉት ወራት የኢትዮጵያ መንግስት በወደብ ስም በኤርትራ ላይ መጠነ ሰፊ ቅስቀሳና ዘመቻ ሲያደርግ እንደነበረም እንደዚሁ እንግዲህ የውጭ ጉዳይ የኢንፎርሜሽን ሚኒስትሩ ካነሱት የሚወሰድ ነው። በሁሉም አማራጭ ወደብ እናገኛለን በሚል እንግዲህ በህጋዊም ወይ ደግሞ በኃይልም ቢሆን ወደብ እንወስዳለን በሚል ቅስቀሳ ሲያደርግ ነበር የኢትዮጵያ መንግስት ሲል ክስ አቅርባለች ኤርትራ። ኤርትራ ሰራዊቷን ያሰፈረችው አሁን በአልጀርሱ ስምምነት በተፈረዱላት ቦታዎች ነው እንጂ በሌላ የኢትዮጵያ ሉዓላዊ መሬት ላይ አላሰፈርኩም ስትል ምላሽ ሰጥታለች። ባድመና ሌሎች ቦታዎችን በመጥቀስ። ሌላው ስለ ፕሪቶሪያ የሰላም ስምምነት በተመለከተ እንደዚሁ በተሰጠው ምላሽ የኤርትራ በፕሪቶሪያ የሰላም ስምምነት በኢትዮጵያ የውስጥ ጉዳይ ላይ ጣልቃ የመግባት ፍላጎት የላትም፣ ስምምነቱም በኢትዮጵያ ውስጥ በጦርነቱ ተዋናይ የሆኑ አካላት ስምምነት እንጂ ኤርትራን አይመለከትም በሚል እንግዲህ የፕሪቶሪያውን የሰላም ስምምነት ኤርትራ ለማደናቀፍ ጦርነት እየቀሰቀሰች ነው የሚለውን በተመለከተ እንግዲህ የዶክተር ሙላቱ ተሾመን ያው ለአልጀዚራ የወጣውን ጽሁፍ በዚህ መንገድ ምላሽ ሰጥታለች። ወዲያውኑ እንግዲህ ከነዚህ ነጥቦች መካከል ኤርትራ ወደ ጦርነቱ የገባችው በህወሓትና ፌዴራል መንግስት በነበረው ጦርነት በነመለስ ዘመን ከዛ በፊት የነበረውን ጦርነት አስታውሰው ከጦርነቱ በኋላ ለኤርትራ የተፈረደላት መሬት በህጉ መሰረት ለመያዝ እንደሆነ ወደ ጦርነቱ የገባቸው ይህንንም ገልጸዋል። ከዚህ ባሻገር የኢትዮጵያና የኤርትራ ግንኙነትም በ2018 ወደ መደበኛ ሁኔታው የተመለሰው የጠቅላይ ሚኒስትር አብይ አህመድ የአልጀርሱን ስምምነት ተከትሎ ለኤርትራ ዓለም አቀፍ ፍርድ ቤት የፈረዳቸው መሬቶች ይመለሳሉ በሚል ቃል መግባቱን ተከትሎ ነው ኤርትራ ከኢትዮጵያ ጋር ግንኙነት የጀመረችው የሚል። የትግራይ ጦርነት ላይም እንግዲህ እስካሁን ብዙዎቹ ይህንን አንዳንዴ ጠቅላይ ሚኒስትሩ በፓርላማ ሲሸሹት የነበረው ጉዳይ ነው። ወዲያውኑ ወደ ትግራይ ጦርነት የገባ ነው። ህወሓት የሰሜን እዝን ሲያጠቃ ኤርትራ ከለላ ሰጥታለች ለሰሜን እዝ። ሰራዊቱም ራሱን አደራጅቶ ጥቃት ሲከፍት ይህንን ድጋፍ አድርጋለች። ከዛ ባሻገር ወደ ጦርነት የገባቸው ህወሓት ኤርትራን ጨምሮ የማጥቃት እቅድ ይዞ ስለነበረና በጥቃቱም ኤርትራ ተካታ ስለነበረ ይህንን ስለምናውቅ ነው። በወቅቱ ተጋብዘን ነው በኢትዮጵያ መንግስት ወደ ጦርነቱ የገባ ነው። ከዛ ባሻገር በወቅቱ እንግዲህ ለዚህ አስተዋጽኦአችን መከላከያም የኢትዮጵያ መንግስትም ምስጋና አቅርቦልናል ብለው እንግዲህ በሶስት ምክንያት ወደ ጦርነቱ እንደገቡ፣ አንድም የተፈረደላቸው መሬት ለመያዝ፣ ሁለትም የሰሜን እዝ ሲጠቃ በዚህ ጥቃት ውስጥ ኤርትራ አብራ በጥቃቱ እቅድ መሆኗን ተከትሎና ሶስተኛው ደግሞ የኢትዮጵያ መንግስት ጋብዟቸው ወደ ኢትዮጵያ ጦርነት እንደገቡ በዚህ አረጋግጠዋል። እንግዲህ ይህ ጉዳይ ወዴት እየሄደ ነው? የአምባሳደር ሙላቱ ተሾመ ጽሁፍ እና እንግዲህ አጠቃላይ የቃላት ጦርነቱ የአብይ አህመድ አቋም እንደሆነ ምንም ጥርጥር የለውም። ሙላቱ ተሾመ ያን ጽሁፍ እንዲያቀርቡ እየተደረገው። ኤርትራ ከኢትዮጵያ መንግስት ስለ ቀጠናው 10 ነጥቦች እንግዲህ አንስታ ምላሽ ሰጥታለች። 2018 ከነበረው የኢትዮጵያና የኤርትራ ስምምነት መካከል የውስጥ አዋቂ የመረጃ ምንጮች እንደሚገልጹት 2018 በነበረው ስምምነት ኤርትራ የኢትዮጵያ ተቃዋሚዎችና ታጣቂዎችን ላትደግፍ፣ ኢትዮጵያም ደግሞ የኤርትራ መንግስትን የሚቃወሙ ተቃዋሚዎችና ታጣቂዎችን ላለመደገፍ ስምምነት ላይ ደርሰው ነበረ። አሁን ይህ ስምምነት እንግዲህ ሁለቱ ሀገራት እንዴት እየተገበሩት ነው የሚለው ጉዳይ አብሮ የሚነሳ ነው። የቃላት ጦርነቱ ወደ የት ያመራ ይሆን? ጦርነት ቢቀሰቀስ በአፍሪካ ቀንድ የፖለቲካ፣ ወታደራዊ፣ የኃይልና የዲፕሎማሲ አሰላለፍ ምን ቅርጽ ሊይዝ ይችላል? ትንበያም የሚያስፈልገው እንዲሁም ደግሞ በቅድመ ትንበያ መሰረት ለዚህ ጉዳይ ዝግጅት የሚያስፈልገው ጉዳይ ነው። በኢትዮጵያ ውስጥ ያለው የኃይል አሰላለፍ ጦርነት ቢቀሰቀስ ወዴት ይሄዳል? ዲፕሎማሲው፣ ወታደራዊ አሰላለፉና የሀገር ውስጥ ያሉ የፖለቲካ ተቀናቃኝ አሰላለፍ ምን ሊሆን ይችላል? ይህ እንግዲህ በውል የሚነሳ ጉዳይ ነው። ወደ መረጃዎች እቀጥላለሁ። ወደ መረጃዎች ስቀጥል ወደ ጉና የደቡብ ጎንደር ቀጠና የሚወስደን መረጃ ላድረስ። በጉና ቀጠና ወደ እስቴ ቆማ ፋሲለደስ ደብረ ሐዋርያ ተብሎ የሚጠራ አካባቢ የመንግስት ወታደሮች የአርሶ አደሮችን ንብረት አውድመዋል፣ አቃጥለዋል። የቆማ ፋሲለደስ ነዋሪዎችን ደብድበዋል። በርካታ የቁም እንስሳትንም ዘርፈዋል፣ አርደው በልተዋል። የመንግስት ወታደሮች የፋኖ ደጋፊ ናቸው በሚል የከተማው ህዝብ ላይ ይህንን ስቃይ ፈጽመዋል ሲሉ የከተማዋ ነዋሪዎች ለኢትዮ ፎከስ ተናግረዋል። በተመሳሳይ በትላንትናው ዕለት ጉና፣ ወለላ ባህር፣ ገደባ፣ ደመራ መስቀል፣ ምናቆስ ተብሎ በሚጠሩ አካባቢዎች በነበረው ውጊያ የሻለቃ ዘመቻ መሪን ጨምሮ በርካታ የመንግስት ወታደሮች ሙትና ቁስለኛ ሆነዋል። 23 የነፍስ ወከፍና የቡድን መሳሪያዎችን በፋኖች እጅ ገብተዋል ብሏል። ወደ መጨረሻ የወጡ መረጃዎች። ወደ መተማ ስንሄድ እንግዲህ ብርቱ ውጊያ እየተደረገባቸው ካሉት አካባቢዎች መተማና አካባቢው እንግዲህ ከባለፈው የካቲት 9 ጀምሮ ከባድ ውጊያዎች እየተደረጉበት ነው የሚገኘው። ቱመት ከተማ ባለፈው የተጨፈጨፉትን ንጹሐን መታሰቢያ በማድረግ የሰማዕታት ዘመቻ ተብሎ በካራማራ ክፍለ ጦር ዘመቻ እየተደረገ መሆኑን የመረጃ ምንጮቹ ገልጸዋል። ትላንትና ከቀኑ 9 ሰዓት እስከ 11 ሰዓት ዳጎስ ጉንዶ ተብሎ በሚጠራ ቦታ በተደረገው ዘመቻ በመንግስት ኃይሎች ላይ ከባድ ጉዳት ደርሷል። ዘመቻ ቱመት እስኪጠናቀቅ ከገንዳ ውሃ ወደ መተማ፣ ከመተማ ወደ ገንዳ ውሃ እና ከገንዳ ውሃ ወደ ሽንፋ ያሉ መስመሮች እንዲዘጉም እንደዚሁ ካራማራ ክፍለ ጦር ጥሪ አቅርቧል። ዳስ ጉንዶ ተብሎ በሚጠራው ቦታ ከ9 ሰዓት እስከ ምሽቱ 1 ሰዓት በቀጠለው ውጊያ ከፍተኛ ሰብአዊ፣ ቁሳዊ፣ ወታደራዊ ጉዳት ደርሷል። ሁለት የቡድን መሳሪያዎችን ጨምሮ በርካታ የነፍስ ወከፍ መሳሪያዎች በፋኖ እጅ ገብተዋል ተብሏል። እንግዲህ ውጊያው ምን ያክል ከባድ እንደሆነ የቡድን መሳሪያዎቹና የነፍስ ወከፍ መሳሪያዎችን ግምት ውስጥ ማስገባት መገንዘብ ይቻላል። እዚህ አካባቢ ከዳስ ጉንዶ በርካታ የመንግስት ኃይል ወደ መተማ ከተማ ሸሽተው ቦታውን ለቀዋል ነው ያሉት። ቱመት ተጨማሪ 5 አስከሬኖች ተገኝተዋል። እንግዲህ ባለፈው ቱመት ከተማ ላይ በርካታ ንጹሐን መጨፍጨፋቸው ይታወቃል። አሁን የሟቾቹ ቁጥር ወደ 60 ይደርሳል ነው የሚሉት የመረጃ ምንጮቹ። በትላንትናው ዕለትም 5 ተጨማሪ አስከሬኖች ተገኝተዋል። የጉልበት ሰራተኞች፣ የቀን ሰራተኞች፣ ነጋዴዎች፣ ከተማ ውስጥ ነዋሪ የሆኑ ሰዎች ከየቤታቸው እየተወሰዱ ተጨፍጭፈዋል። በዚህ እንግዲህ የሟቾቹ ቁጥር ከ60 ያልፋል ተብሏል። መተማ እንደዚሁ አንድ ከባድ ጥቃት መፈጸሙን የመረጃ ምንጮቹ ገልጸዋል። ይሄ የተፈጸመው የካቲት 9 2017 ከማለዳው 2 ሰዓት እስከ 4 ሰዓት ነው። መተማ ወረዳ ደለሎ ስናር ወይ ደግሞ ሱር ኮንስትራክሽን ተብሎ የሚጠራው ካምፕ ላይ ሰፍረው በነበሩ የመንግስት ወታደሮች በአካባቢው የኮሪደር ዘመቻ ለማድረግ ልዩ ጥቃት ለመፈጸም በኮማንዶ፣ በእግረኛ እንዲሁም ደግሞ የአካባቢው ልዩ ሽምቅ ተዋጊዎች የሚባሉትን የሰላም አስከባሪና የሚሊሻ አባላትን ጨምሮ ከአድማ ብተና የተውጣጣ የመንግስት ኃይል ከ300 ይበልጥ የመንግስት ኃይል በዚህ ካምፕ ሰፍሮ ይገኝ ነበረ። በዚህ ካምፕ ላይ ነው ድንገተኛ ጥቃት የተከፈተው። በካምፑ ላይ ጥቃት የከፈቱት በርካታ ክፍለ ጦሮች ናቸው። እንግዲህ በዚህ ከፍተኛ ጉዳት ደርሷል። እዚህ ካምፕ ላይ በተፈጸመው ጥቃት እንግዲህ የመረጃ ምንጮቹ ያው በርካታ ቁጥሮች ነው የሚገልጹት። ያው በመቶዎች ተብሎ ቢገለጽ አሻሚ ከመሆን ያድናል። ቁጥሩ በርካታ ቁጥር ነው የገለጹት። በመቶዎች ተብሎ ይገለጽ። በመቶዎች የሚቆጠሩ የመንግስት ኃይሎች ሙትና ቁስለኛ ሆነዋል። ከተለያዩ ክፍለ ጦር የመጣ የኮማንዶ እግረኛ፣ የአካባቢ ታዋቂ ሚሊሻና የሽምቅ ውጊያ፣ የሰላም አስከባሪ፣ የአድማ ብተና፣ የፖሊስ አባላት ዝግጅት ሲያደርጉ ነው ይሄ ጥቃት የተከፈተው። ይህን ጥቃት በጋራ የከፈቱት በአካባቢው የሚንቀሳቀሱት በአማራ ፋኖ በጎንደር አንድነት አራት ክፍለ ጦሮች አጣነዋሴ ክፍለ ጦር፣ ጎቤ መልኬ ክፍለ ጦር፣ አጼዎቹ ክፍለ ጦር እና አርበኞች ክፍለ ጦር እየተውጣጡ የሻለቃ አባላት ናቸው። በዚህ ዘመቻ ውጊያዎች እና ዘመቻዎች ናቸው። እንግዲህ ይህንን ተከትሎ በርካታ ሰራዊት አባላት ሙትና ቁስለኛ መሆናቸውን የሚገልጹ መረጃዎች ይህንን ለመበቀል እንደዚሁ ለ2 ቀናት የካቲት 10፣ የካቲት 11 ተከታታይ ውጊያዎች በአካባቢው የመንግስት ኃይል ሲያደርግ ነበረ። ታጉር ሽመልቤት ተብሎ የሚጠራ ቦታ ከሶስት አቅጣጫ በትላንትናው ዕለት የመንግስት ኃይሎች ወደ ፋኖ ቀጠናዎች ጥቃት ከፍተው ነበረ። በተደራጀ መንገድ ከርጎዬ፣ ከሽመለ ጋራና ከሞገሴ ተብሎ ከሚጠሩት አቅጣጫዎች የመጣ የመንግስት ኃይል ብርቱ ውጊያ ተደርጓል። በዚህም እንግዲህ በፋኖ ላይ ደረሰው ጉዳት አልታወቀም። በመንግስት ኃይሎች ላይ ግን በርካታ ጉዳት ደርሷል። ቢያንስ 44 የሚደርሱ የሚሊሻ፣ የአድማ ብተና፣ የመከላከያና የፖሊስ አባላት ሙትና ቁስለኛ ስለመሆናቸው የሚገልጹት የመረጃ ምንጮቹ አጋሙሃ በተባለ ቦታ ዛሬ ጭምር ዛሬ ማለዳም ውጊያ እየተደረገ ነው ብለዋል። ይህ እንግዲህ በመተማ ኮሪደርና አካባቢው ያለው ሁኔታ ነው። ወደ ሌሎች መረጃዎች ስቀጥል ወደ ደላንታ ደቡብ ወሎ ትላንትና ከባድ ውጊያ የነበረበት አካባቢ በተለይ ፀሐይ መውጫ አካባቢ የነበረውን ጦርነት በተመለከተ በፋኖ በመንግስት ኃይሎች ላይም ጉዳት ደርሷል። የፖሊስ አዛዥ የዘመቻ አዛዥን ጨምሮ በርካታ የፖሊስ፣ የመከላከያ፣ የእግረኛ፣ የሚሊሻ አባላት ከመንግስት ኃይሎች ሙትና ቁስለኛ ሆነዋል። አስከሬኖች በተሽከርካሪዎች እንግዲህ በገልባጭ ተሽከርካሪዎች ሲነሱ የነበረው በርካታ ቁስለኞች ወደ ደሴና ወደ ደላንታ ወገል ጤና ሆስፒታል ተልከዋል። ጢጣን ጨምሮ ደሴ አካባቢ ለፕሮፓጋንዳ በሚል ትናንትና ዲሽቃ ጨምሮ የመንግስት ሚዲያዎች ሲያሳዩ ነበረ። ዲሽቃው የራሳቸው ነው፣ ከፋኖ ተማርኳል በሚል ነው። የተያዙ የፋኖ አባላት የተባሉትም ወጣቶች ከአካባቢው የተያዙ ናቸው። በፋኖ በኩል 6 የሞት፣ 2 ከባድ አካል፣ 2 ቀላል ጉዳት ደርሷል። በመንግስት በኩል ግን በርካታ ጉዳት ነው እየደረሰው። የፖሊስ አዛዡ የቀብር ስነስርዓት ትናንትና ተፈጽሟል። ሌሎች ተራ ወታደሮችን እዛው አካባቢ ቀብራቸውን ሲፈጽሙ፣ ሌሎቹን ግን ወደ ከተማ ወስደዋቸዋል። ማድረግ ያላቸው ወታደሮች ነው የተባለው። እንግዲህ ይህንን በተመለከተ ያው በተለይ ይህንን ጥቃት በተመለከተ የግልጽ የሆነ መረጃ ለመንግስት ተሰጥቶ እንደነበርና የመንግስት ኃይሎች ይህንን ዘመቻ ለመፈጸም አምስት አቅጣጫዎችን ሲጠቀሙ ከውስጥ የወጣ መረጃ ነው ይህንን ጉዳት ያደረሰው የሚሉ እንግዲህ ትላንትና በነበረው መረጃ የአካባቢ የመረጃ ምንጮች ገልጸዋል። ስለዚህ ከእንደዚህ አይነት ሰርጎ ገብ ጥቃቶች ለመከላከል ማድረግ ይገባል ለሚለው ትምህርት ይሆናል። ወደ ደብረ ታቦር ስንመጣ ደብረ ታቦር አቅራቢያ ወርቄም በተባለ ቦታ ከባድ ውጊያ እየተደረገ ነው። በደብረ ታቦር ከተማ ከደብረ ታቦር ከተማ የተውጣጣ የመከላከያ፣ የሚሊሻ፣ የአድማ ብተና ኃይል ወደ አካባቢው መንቀሳቀሱን ተከትሎ ነው ውጊያ እየተደረገ ያለው። ከ3 ሰዓት ጀምሮ ነው ውጊያ እየተደረገ ያለው ብለዋል። የደረሰው ዝርዝር ጉዳት አልታወቀም። ወደ ደጋዳሞት ስንሄድ ትናንትና ደጋዳሞት በሶስት አቅጣጫዎች ውጊያዎች ነበሩ። በተለይ ጣዕመ ተብሎ በሚጠራው አካባቢ በንጹሐን ላይ ጉዳት ደርሷል። በጤና ጣቢያው ላይም እንደዚሁ የመንግስት ኃይሎች በዙ 23 በመደብደብ ጤና ጣቢያውን ጉዳት አድርሰውበታል ተብሏል። በሶስቱም ቦታዎች በነበረ ጦርነት በመንግስት ኃይሎች ላይ ጉዳት ደርሷል። ጉዳቱ አልታወቀም። በፋኖ አባላት ላይ ግን የደረሰ ጉዳት የለም ሲሉ ነው የመረጃ ምንጮቹ እየገለጹት። ወደ መረጃዎቹ እቀጥላለሁ። ወደ መረጃዎቹ ሲሄድ ወደ አርማጭሆ የሚወስደን መረጃ ነው ተመልሼ የማደርሰው። አርማጭሆ ማህበረሰቡን ያስቆጣ፣ አጠቃላይ አካባቢውን ህዝብ ቁጣ ውስጥ የጣለ ክስተት የመንግስት ወታደሮች ፈጽመዋል። አንዲት ልጅ ደዊ ተብሎ የሚጠራ ቦታ፣ ማዕከላዊ አርማጭሆ በደዊ ተብሎ በሚጠራ ቦታ ላይ ለሰባት አስገድዶ መድፈር ተፈጽሞባታል። እየተፈራረቁ ነው እንግዲህ አስገድዶ መድፈር የፈጸሙባት የመንግስት ወታደሮች። ይህንን የሰማ የአካባቢው ማህበረሰብ ከፍተኛው ቁጣ ውስጥ ገብቷል። ክብርና ውርደት ከዚህ በላይ ከየት ይመጣል በሚል በርካታ ሴቶችም ጭምር ተደፍረዋል። የካህናት ሚስቶችም ጭምር ተደፍረዋል ነው የተባለው። በተመሳሳይ አዳኝ ሀገር ጫቆ ተብሎ የሚጠራው አካባቢ ምዕራብ ጎንደር ለሰርግ የተሰበሰበን ህዝብ የመንግስት ወታደሮች ደስታውን ወደ ሀዘን ለውጠዋል። ዳሱን አቃጥለዋል። መኖሪያ ቤቶችን አቃጥለዋል። ለሰርግ የተዘጋጀውን የሚበላና የሚጠጣ ነገር ደፍተዋል፣ ሰባብረዋል፣ አቃጥለዋል። ለደስታ የመጣውን ህዝብ ወደ ሀዘንተኛ እንዲሆን አድርገዋል። ሙሽሮቹን ደብድበዋል፣ አስረዋል። ይህንን ያደረጉት አዳኝ ሀገር ጫቆ ነው፣ እዚሁ ምዕራብ ጎንደር። ወደ ሌላው መረጃ ሲሄድ ከጎንደር ባህር ዳር ያለውን መንገድ እና አጠቃላይ ጸጥታውን ለመረከብ የክልሉ የጸጥታ ኃይል እንቅስቃሴ እያደረገ ነው ተብሏል። መከላከያ ይህንን ለሙከራ እንዲሆን ይህንን መንገድ በመጠበቅ የክልሉ ልዩ ኃይል ወታደራዊ ሎጂስቲክ በማሟላት ይህን መንገድ ከመከላከያ ይረከብ ተብሏል። ከጎንደር ባህር ዳር ያለውን መንገድ እንግዲህ ይሄ ከየካቲት 30 በፊት መከላከያ ከአንዳንድ ቦታዎች ላይ ወደ ማዕከል ይሰበሰባል ለተባለው ማሳያ ነው የሚሉት የመረጃ ምንጮች። ይሄ ሙከራ እንግዲህ የማይሳካ ከሆነ ግን ያው መከላከያ ስምሪቱን ይቀጥላል። እንግዲህ ከጎንደር ባህር ዳር ወደ 180 ኪሎ ሜትር የሚዘልቀውን መንገድ የክልሉ ኃይል እንዲረከብ፣ መከላከያ ከነዚህ አካባቢዎች እንዲወጣ እንግዲህ ይህንን የክልሉ መንግስት ተረከብ ስለመባሉ የመረጃ ምንጮች ገልጸዋል። እንግዲህ በጥምረት ነው እንግዲህ የክልሉ ኃይል መከላከያ በከባድ መሳሪያዎች በድሮን በአየርም በምድርም በመካናይዝድም ጠብቋቸው የነበረው፣ አሁን የክልሉ ኃይል ይህንን ተረከብ ተብሏል። ወደ ሸዋ ስንሄድ ሸዋ መራቤቴ አቅራቢያ ጌብ ዘሞይ ተብሎ በሚጠራ ቦታ ትላንትና ረፋድ በመንግስት ወታደሮች ላይ በተፈጸመ ድንገተኛ ጥቃት ጉዳት ደርሷል። የጉዳቱ ዝርዝር አልታወቀም። የደረሰው ጉዳት አልታወቀም ያሉት የመረጃ ምንጮቹ ጥቃቱ የተፈጸመው ከቀኑ 5 ሰዓት ተኩል ነው። የአማራ ፋኖ በሸዋ ናደው ክፍለ ጦር የብርጌድ አባላት ናቸው ይህንን እየፈጸሙት ተብሏል። ሸዋ አካባቢ። ወደ ሌሎች መረጃዎች ስንሄድ የአፍሪካ ቀንድ መረጃዎችን ላስከትል። የአፍሪካ ቀንድ መረጃዎች፣ የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች ስብሰባ በአንካራ ተጠናቋል። ትናንትና እየተደረገ እንደነበር፣ በተለይ ከፈረንጆቹ የካቲት 17 2025 ጀምሮ የተደረገ እንደነበር በዚህ ዘገባ መጋራት መድረሱ ይታወቃል። አሁን አጠናቀዋል። ሁለተኛውን የመጋቢት ለማድረግ ተስማምተዋል። ሁለቱ የውጭ ጉዳይ ሚኒስትሮች ናቸው የተገናኙት። የቴክኒክ ኮሚቴው ደግሞ የአንካራውን ስምምነት ተከትሎ አፈጻጸም ጉዳይ የቴክኒክ ኮሚቴው ነው ይህን ስብሰባ እያደረገ ያለው። ሌላው በሶማሊያ ፑንትላንድ የአረብ ኤሚሬትስ የድሮን ጥቃት ፈጽማለች። አረብ ኤሚሬትስ ISS ይዞታ ላይ የድሮን ጥቃት ፈጽማለች። ይህን ጥቃት እየፈጸመችው አረብ ኤሚሬትስ በፑንትላንድ አካባቢ ከ110 ሺህ ሄክታር መሬት በላይ የማዕድን ፍለጋ እያደረጉ ያሉ ኩባንያዎቿ ባሉበት አካባቢ ነው። እንግዲህ የወርቅ እና ሌሎች ማዕድናት ፍለጋ እያደረጉ ያሉ የዱባይ ኩባንያዎች አሉ። እነሱ በሚንቀሳቀሱበት አካባቢ በሚገኝ ISS ላይ ነው ጥቃት የፈጸመችው። ከዚህ ቀደም ብሎ በፑንትላንድ ተራሮች ላይ በተፈጸመ የአየር ጥቃት የሽብር ቡድኑ የሎጂስቲክ ኃላፊን ጨምሮ በሌሎች ታጣቂዎች መገደላቸውን የአሜሪካ የአፍሪካ ወታደራዊ አዛዥ አስታውቆ ነበር። ዱባይም አረብ ኤሚሬትስ 11 ታጣቂዎችን ገድያለሁ ብላለች። ሌላው የሱዳን ጉዳይ ነው። ሱዳን እነ መሐመድ ደጋሎ ትይዩ መንግስት ለማቋቋም በናይሮቢ ሰነድ ቻርተር እያረቀቁ ነው፣ ውይይት እያደረጉ ነው የሚል ዘገባ ነው የወጣው። የሱዳን የፖለቲካና የሲቪል የታጠቁ ኃይሎች የሰላም አንድነት መንግስት ለመመስረት ነው ይሄ ስብሰባው ዋና ዓላማው ተብሏል። በዚህ ስብሰባ ላይ እንግዲህ የእነ መሐመድ ደጋሎ ናቸው የተገኙት። ሰሞኑ አፍሪካ ህብረት ላይ ለሱዳን ቀውስ የሚል እርዳታ ከኬንያ፣ ከኢትዮጵያና ከአረብ ኤሚሬትስ ቃል መገባቱ ይታወቃል።
ይሄ የሚቋቋም ከሆነ ነው ይህን ድጋፍ የምናደርገው ብለዋል ነው የተባለው በሱዳን ሰብአዊ ጉዳይ ላይ በነበረው ስብሰባ ሀገራቱ። ይህንን ተከትሎ እነ ጀኔራል መሐመድ ደጋሎ ይህንን እያደረጉ ነው፣ መንግስትን መሰረታለን እያሉ። እነ ጀኔራል አልቡርሃንስ በዚህ ውስጥ ይካተታሉ፣ ፈቃድ አላቸው ወይ የሚለው ጉዳይ እንዳለ ሆኖ ይሄ ወደ ቀጠናዊ ፖለቲካ ሲመጣ እንግዲህ አሁን መንግስት መሰረታለሁ የሚለው የእነ መሐመድ ደጋሎ ቡድን በኢትዮጵያና በአረብ ኤሚሬትስ የሚደገፈው ነው። ሜዳ ላይ ከፍተኛ ወታደራዊ ኪሳራ ደርሶበታል። አብዛኞቹን የሱዳን ከተሞችና ቀጠናዎች የመሐመድ ደጋሎ ጦር እያጣቸው እነ ጀነራል አልቡርሃን እየተቆጣጠሯቸው መሆናቸው ይታወቃል። ከዚህ ጋር በተያያዘ እንግዲህ በአፍሪካ ቀንድም እንደዚሁ አዲስ የኃይልና የፖለቲካ አሰላለፍ ሊያመጣ ይችላል። ለሰዓት ያስኳቸው አጫጭር መረጃዎች እነዚህ ሆነው ትናንትና ከነበሩ ክስተቶች መካከል በተለይ የአሜሪካና የሩሲያ ድርድር ዩክሬንን በተመለከተ መነጋገሪያ ሆኖ ነው የቆየው። አሁንም ድርድሩ ይደረጋል ተብሏል። በዩክሬንና በሩሲያ መካከል በነበረው ጦርነት የሞቱ ወታደሮች አጠቃላይ ብዛትን በተመለከተም እንደዚሁ ዘለንስኪን ጨምሮ ሪፖርት እያደረጉ ነው የሚገኙት። አሜሪካና ሩሲያ ዩክሬንን በተመለከተ በሚያደርጉ ስብሰባ ላይ ዘለንስኪ አይገኙም። ይሄ በጣም አሳዛኝ ነው። ጉዳዩ ባለቤትና እሳቸው ሆነው ሳለ አሜሪካ ይህን እያደረገች ነው የሚገኘው። እንግዲህ ጦርነቱ የአሜሪካና የሩሲያ ለመሆኑ ይሄ ማሳያ ነው። በርካታ ወገኖች ይህን የሚረዱት ጉዳይ ነው። ለሰዓት ያስኳቸው መረጃዎች እነዚህ ነው የሚመስሉት። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።